من ربك بالحق ይላል። ሙሐመድ ሆይ፣ ይህን ቃል በእውነት ከጌታችሁ ዘንድ መንፈስ ቅዱስ አወረደው በላቸው ይላል። በሐዲስ ላይ ደግሞ ሐዲስም ራሱ የሚመጣው በመንፈስ ቅዱስ ምሪት እንደሆነ ነቢ صلى الله عليه وسلم ምን አሉ? إن روح القدس نفخ في روعي አሉ። መንፈስ ቅዱስ በልቤ ላይ ቃልን አስተላለፈልኝ እያሉ ይናገራሉ። ይህ አይደለ የአምላክ ቃል ከሚያሰኝበት አንደኛው ምልክት ምንድን ነው? ይህ ቃል ለዚህ ነብይ የሚመጣለት ከአምላክ ዘንድ በመንፈስ ቅዱስ ምሪት ነው። ቁርአንና ሐዲስን በዚህ መስፈርት በዚህ ሚዛን ስናየው ጊዜ አሟልቶ እናገኛለን። እሺ፣ ሌላ ይጨምሩልሃል እነሱ ደግሞ አህሜ ወይም ካለ ጨምሩልህ።
ሰላም አለይኩም ወራህመቱላሂ ወበረካቱ። በድጋሚ መጥቻለሁ። ግሬስ ሰላም ብያለሁ።
Okay፣ ሰላም ነው ወይ? እንዴት ነህ?
እንዴት ነህ? ደህና ነህ?
አለሁ፣ ሰላም ነኝ። ሰላም ነው።
አንድ ትንቢት ተተንብዮ ትንቢቱ ከከሸፈ ያንን መጽሐፍ ትቀበለዋለህ?
No፣ አልቀበለውም።
አትቀበለውም። ዘፍጥረትን የጻፈው ማን ነው? እና የተናገረው የዘፍጥረት ጸሐፊና ተናጋሪ ማን ነው? ታውቀዋለህ?
Yeah, I think እንደሰማሁት ከሆነ ሙሴ ይመስለኛል።
ማስረጃ ይኖር ይሆን ከ Bible?
I don't know፣ እኔ እንጃ ብዙም ስለማላውቅ።
የዘፍጥረት ጸሐፊ ስለ ዮሴፍ የነገረን ነገር የተበላሸ ነገር አንድ ነገር ልንገርህና ወደ ቁርአን እንገባለን ማለት ነው። ይህንኑ ታሪክ ይዘን ማለት ነው። ቁርአን እንዴት ያላ ንግግር እንደሆነ እንድትረዳ፣ በቀላሉ እንድትረዳ ማለት ነው። ኦሪት ዘፍጥረት ምዕራፍ 37 ቁጥር 9 ላይ ዮሴፍ ህልም ያያል፣ ትንቢት ነው። ፀሐይና ጨረቃ 11 ከዋክብት ለእኔ ሲሰግዱልኝ አየሁ አለ። ከዛ በኋላ ምን አለው ትርጉሙን አባቱ ሲነግረው፣ ፀሐይ እኔ ነኝ፣ ጨረቃ እናትህ ናት፣ 11 ከዋክብት 11 ወንድሞች ናቸው። ስለዚህ እንዴት ነው መተን ልንሰግድ እንችላለን ይሆን ብለው አሉ ይላል። ከዛ በኋላ በአይተህ ከሆነ ወንድሞቹ ሸጡት፣ ሄደ፣ ተሸጠ፣ ግብፅ ውስጥ ወደ ከዛ በጠቅላይ ሚኒስቴርነት እዛ ያገለግል ጀመር ማለት ነው። እዛ ጋር እንትን ብሎት ማለት አሸናፊ አድርጎት በኋላ ላይ ምን አደረጉ? ወንድሞቹ መጥተው ሰገዱለት። ኦሪት ዘፍጥረት 42:6 ላይ ዮሴፍን በምድር ላይ ገዢ ነበረ፣ እርሱም ለምድር ሕዝቡ ላይ ይሸጥ ነበር። የዮሴፍ ወንድሞች በመጡ ጊዜ በምድር ላይ በግንባራቸው ሰገዱለት ይላል። የሰገዱለት 10ሩ ወንድሞቹ ናቸው። አንደኛው ቤት ውስጥ ቢንያም የሚባል ይቀር ነበረ። ኦሪት ዘፍጥረት ምዕራፍ 43 ቁጥር 26 ላይ ደግሞ ያንን ልጅ ይዘው መጥተው ሰገዱለት አብረው ሆኖ ማለት ነው። በኋላ ላይ ኦሪት ዘፍጥረት ምዕራፍ 47 ቁጥር 31 ላይ ደግሞ አባትየው መጥተው ሰገደለት። እናትየው የት ገባች? ግሬስ፣ እናትየው የት ገባች ታውቃለህ?
እየሰማሁ ነው፣ እንደ አዲስ እየሰማሁ ነው።
እናትየው ሞታለች። መቼ ነው የሞተችው? ታሪኩን የሚነግረን ገና ድሮ ኦሪት ዘፍጥረት ምዕራፍ 35 ቁጥር 16 ላይ ከቤተልሔም ተነሱ፣ ወደ ኤፍራታ ሊደርሱ ጥቂት ሲቀራቸው ራሔል ምጥ ያዛት፣ በምጡ ጨነቃት። ቢንያምን ማለት ነው። ምጡን ባስጨነቃት ጊዜ አዋላጅቱን አትፍሪ፣ ይኸው ደግሞ ወንድ ልጅ ይሆንልሻል አለቻት። እርሷ ግን ነፍሴ ስትሞት በምጧ ጊዜ ስሙን ቤኖኒ አለችው። አባቱ ግን ብንያም አለው። ራሔልም ሞተች፣ ወደ ኤፍራታ በምትወስደው መንገድ ተቀበረች። እርሷም ቤተልሔም ናት አለ። ያዕቆብም በመቃብር ሐውልት አድርጎ አቆመ። እስከዛሬ ድረስ የራሔል የመቃብር ሐውልት ይባላል አለ። ከዛ በኋላ ዮሴፍና አባቱ ሲገናኙ ኦሪት ዘፍጥረት 48:7 ላይ ቀበርኳት እያለ ያወራል። እኔ ከሜሶጶጣሚያ በመጣሁ ጊዜ ወደ ኤፍራታ ለመግባት ጥቂት ቀርቶ በመንገድ ላይ ሳለ ራሔል በከነዓን ምድር ሞተችብኝ አለ። በዚያን በኤፍራታ መንገድ ላይ እርሷን በቤተልሔም ላይ ናት ቀበርኳት አለ። ዮሴፍን ሲያገኙት በህልሙ መሰረት ህልሙን አይተው እናትየው ጎላለች፣ ፀሐይና ጨረቃ 11 ከዋክብት ለእኔ ሲሰግዱልኝ አየሁ ብሎ ተናግሮ በተናገረው መሰረት ፀሐይ እኔ ነኝ፣ እናት ጨረቃ ናት፣ 11 ወንድሞች፣ 11 ወንድሞች፣ 11 ከዋክብት 11 ወንድሞች ነው ባለው መሰረት አልሰገዱለት። ይሄ ትልቅ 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 እንትን ነው፣ ክስረት ነው። ታዲያ ቁርአን ምን አደረገ? ተመልከት፣ እዚህ ጋር ሁላችሁም ተከታተሉኝ። ሱረት ዩሱፍ ምዕራፍ 12 ቁጥር 4 ላይ፣ ቁጥር 3 ላይ ተመልከቱት። አላህ ሲናገር ስማው። ይህንን ቁርአን እኛ ወደ አንተ በማውረዳችን በጣም መልካም ዜናዎችን በአንተ ላይ እንተርክልሃለን። ምን እንላለን የሚለው ድገመው ግሬስ። እንተርክልሃለን። እንተርክልሃለን የሚለው ማን ነው? ተራኪው ማን ነው? የዓለማቱ ጌታ አላህ ነው። ማን ይናገር የነበረ ማን ያርዳ የቀበረ ይላል የሀገሬ ሰው ሲናገር። ሁሉን አዋቂ ነው እሱ አምላክ ነው። ሰማይና ምድር በመካከላቸው ያለውን የፈጠረ ነው። ሲናገር ስማው። እነሆ አለ ከእርሱ በፊት በእርግጥ ከዘንጊዎች ነበር ካለ ረሱል ሰለላሁ ዐለይሂ ወሰለም ሲነግራቸው አንተ ይህን ነገር የምታውቀው ጉዳይ የለህም አለ። ከዛስ ምን አለ? ዮሴፍ ለአባቱ አባቴ ሆይ እኔ 11 ከዋክብት ፀሐይና ጨረቃ በህልሜ አየሁ፣ ለእኔም ሰጋጆች ሆነው አየኋቸው ባለ ጊዜ አስታውስ። አባቱም አለ ልጄ ሆይ ህልምህን ለወንድሞች አታውራ፣ ለአንተ ተንኮል ይሰሩብሃል፣ ሰይጣን ለሰው ግልጽ ጠላት ነውና። ሌላ አስታውስ እያለ አላህ መናገር ጀመረ። ከዛ ቁም ነገሩ ምንድን ነው? ቁጥር 100 ላይ ያለው ነው።
ሱረት ዩሱፍ ምዕራፍ 10 ምዕራፍ 12 ቁጥር 100 ላይ ወላጆቹን በዙፋኑ ላይ አወጣቸው። በሕይወት አለች እናትየው። ወላጅ የሚለው እናትና አባትን። ከዛ በኋላ ለእርሱም አለ ሰጋጆች፣ ሙሰና ሳይሆን የሚጠቀመው ጀምዕ ነው። ከሁለት በላይ ነው የሚጠቀመው። አጠቃላይ እናትየውም አባትየውም 11ዱም ወንድሞቹ መጥተው ወረዱለት ይላል። ሰጋጆች ሆነው ወረዱለት፣ ሰገዱለት። አባቴ ሆይ፣ ይህ ፊት ያየዋት ህልም ፍቺ ናት። ጌታ በእርግጥ እውነት አደረጋት። ከወህኒ ቤትም ባወጣኝና ሰይጣን በእኔና በወንድሞቼ መካከል ካበላሸ በኋላ ለእናንተ ከገጠር ባመጣችሁ ጊዜ በእርግጥ ለእኔ መልካም ዋለልኝ። ጌታዬ ለሚሻው ነገር እዝነትን ረቂቅ ነው፣ እነሆ እርሱ አዋቂውና ጥበበኛው ነው አለ ይላል። አሁን ተመልከት፣ መጥተው ሰግደዋል። እናትየው ስትሰግድ በሕይወት ነበረች ብሎ ቁርአን አስተካከለው። ቢያንስ ከ Bible ሲኮረጅ ይሄ ነገር እንዴት አልተኮረጀም? Bible የሰራውን ስህተት እንዴት አይኮረጅም? ከተኮረጀ ቁም ነገሩ እሱ አይደለም። ቁም ነገሩ የቱ ጋር ነው ያለው? እዛው ላይ ቁጥር ምዕራፍ 12 ቁጥር 102 ላይ ይህ አለ አላህ ሲናገር፣ ወደ አንተ የምናወርድ ሲሆን ከሩቅ ወሬዎች ነው። አንተ እነርሱ በዮሴፍ የሚመክሩ ሆነው ነገራቸውን በቆረጡ ጊዜ እነርሱ ዘንድ አልነበርክም አለ። ረሱል ሰለላሁ ዐለይሂ ወሰለም ቦታውን ምንም የሚያውቁት ነገር የለም። ሰው ናቸው እንደኔና አንተ እንዳንተ ontologically metaphysical ከኔና ከአንተ የሚለዩት ነብይ ናቸው፣ መልእክተኛ ናቸው። ነገር ግን አላህ የሩቅ ነገሮች ሚስጥር ስለሚያውቅ፣ የሩቅ ነገር ጥንት የነበረውን ነገር ሁሉን አዋቂ፣ ባለመዘንጋት ባለመርሳት የሚያውቀው አንዱ አምላክ ለረሱል ሰለላሁ ዐለይሂ ወሰለም ሲነግራቸው በትክክል ታሪኩን አስቀመጠ። አሁን እኛ ጥያቄ የምንጠይቀው ምንድን ነው? ዮሴፍ ኦሪት ዘፍጥረት 37:9 ላይ ፀሐይና ጨረቃ 11 ኮከብ መጥተው ይሰግዱለታል በተባለው መሰረት እናትየው ሰግዳለች ወይስ አልሰገደችም ነው? አልሰገደችም። ምን ብላለች? ሞታለች ይላል። የለችም በቦታው። የሰገዱት እነማን ናቸው? 11 ወንድሙና አባትየው ብቻ ነው። ስለዚህ ዮሴፍን ነው የዋሸው ወይስ መጽሐፉን የጻፈው ሰውዬ ነው የዋሸው? ተመልከት እንግዲህ ቁርአን ያላህ ንግግር መሆኑ የምታውቀው በዚህ ነው። አንደኛው የፈጣሪ ንግግር መሆኑን በዚህ ነው የምታውቀው።
ይህ በደንብ ገብቶኛል።
ኡስታዜ እኔ ልውጣ። አህመድ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። እንዴት ናችሁ? እንዴት አመሻችሁ ኡስታዝ?
እንዴት ነህ? ደህና ነህ?
አለሁ አልሐምዱሊላህ።
ማሻአላህ። ቀጥሉ ኡስታዝ፣ ልውጣ በቃ እኔ ጋር እንትን እያለ ይሄ መሸብኝ። እሺ፣ ወሰላሙ አለይኩም።
ኡስታድና ሰላም አለይኩም። ኡስታድ ወሂድ፣ ጥያቄ ነበር። ወጣ። ብዙ አሰላሙ አለይኩም።
ወአለይኩም ሰላም ወበረካቱ።
ሌላ ጥያቄ ልጠይቅ። አንድ ጥያቄ በቁርአንና በ Bible።
ጠይቅ።
ምንድን ነው፣ አንዳንድ ቦታ ላይ Bible ላይ አሁን ከሄድክ አንዳንድ ዲያቆኖች እየወጡ በየቦታው ቁርአናችሁ 162 ጊዜ ግደሉ ይላል ይላል። Bible ላይ ግን እስካሁን እኔ እንዳገኘሁት ኦሪት ላይና ሉቃስ 19:27 ላይ በእኔ ያላመኑ ጠላቶችን አምጥተህ እኔ ፊት እረዳቸው ሲል ስንት ቦታ ላይ ነው የዚህ አይነት እንትኖች ጥቅሶች አሉት? እስቲ ይህችን ከቻልክ ንገረኝ ኡስታዝ።
Bible ላይ ግድያ በደርዘን ነው ያለው። ከትንሽ እስከ ትልቅ፣ ከወንድ እስከ ሴት፣ ከሰው እስከ እንስሳት እንዳለ ግደሏቸው ይላል። ከወጣት እስከ ሽማግሌ እንዳለ ግደሉ ይላል። ቁርአን ላይ 160 ምናምን ያልሁ እሱ ስህተት ነው። ግደሉ የሚለው በቁርአን ላይ ያለ ያው 16 ቦታ ላይ ነው። ያንንም ሊጋደሏቸው የመጡ ከሆነ ግደሏቸው ነው የሚለው። ሊጋደሏቸው የመጡ ከሆነ ግደሏቸው ነው። መጽሐፍ ቅዱስ ላይ ግን ሴቶችን ግደሏቸው ይላል። ህፃናቶችን ግደሏቸው ይላል። ሽማግሌዎችን ግደሏቸው ይላል። ብላቴናዎችን ግደሏቸው ይላል። ሚስኪኑ አህያ ህግ ወጥቶበታል። አህያን ግደሉ ብሏል እግዚአብሔር። አህያን ግደሉት ይላል አይደለ? እና ይህ ነው ግድያ በደርዘን አለ መጽሐፍ ቅዱስ ላይ በሁሉም።
አዲስ ኪዳን ላይ አለ። ብሉይ ኪዳንን አንቀበልም ስለሚሉ ብዙ ጊዜ።
ብሉይ ኪዳንን ያወረደ የአዲስ ኪዳን አምላክ ነው ወይንስ ሌላ ነው በላቸው። ለምሳሌ ከላይ ያለው ልጅ ክርስቲያን መሰለኝ ይነግራል። ለምሳሌ ጥያቄ አለኝ። ሰላም ነው?
ሰላም ነው እሱዬ፣ እንዴት ነህ?
አለሁ። እንዴት ነህ? ደህና ነህ?
እግዚአብሔር ይመስገን ደህና ነህ።
አለ። እሺ፣ ይህን ትመልስለታለህ። እግዚአብሔር መጽሐፍ ቅዱስ ላይ ህፃናቶችን፣ ሴቶችን፣ ብላቴናዎችን፣ አህያን ግደሏቸው ይላል እና ያን ሲያወርድ የነበረው የአዲስ ኪዳኑ አምላክ ራሱ ነው ወይንስ ሌላ አምላክ ነው?
አይለይም እኮ እሱዬ፣ ያው ነው።
ያው ነው። ያው ሰምተሃል አይደለ?
Okay።
ያ እንትና ሉቃስ 19 ያለው ግን በምሳሌ የተነገረ ነው እሱ።
እሱ ወደ እሱ እንመጣለን። ግን ያንን ብሉይ ኪዳን ላይ ሲያስገድል የነበረው ልጆችን ግደሉ ያለው ህፃናቶችን ያው ራሱ የአዲስ ኪዳን አምላክ እንጂ ሌላ አምላክ አይደለም ማለት።
ሌላ አምላክ አይሰራ።
እሺ ጥያቄ አለ? እሺ ጥያቄ ምንድን ነው?
እሺ አንዴ መረጃ ላውጣልክ።
እሺ አህሜ ሰላም አለይኩም።